ሚስት ግን የለችም፣ ሞታለች። ቆይ ቤት ውስጥ የለችም። ሰራተኛ እስክትጠግብ አታሳዝንም?
እሱን እኮ ነው የምልሽ።
ሱቅ አላት ሚስትየው፣ ልብስ ቤት አላት፣ ቡቲክ አላት። ለፍቶ አዳሪ ናት። ለቤተሰቧ ህይወቷን ለማሳደግ ኑሯቸውን ለማሻሻል የምትለፋ ናት። እና
በዛ ላይ ደግሞ ወይ ፍቅሩን አልቀነሰም። በቃ እንደ በፊቱ እንክብካቤው ምናምን ከሆነ እኮ አትጠረጥሪም። አንዳንዴ እኮ እንድጠረጥር የሚያደርግሽ ወይ ፍቅሩ ሲቀንስብሽ የሆነ የሆነ የምታየው ነገር አለ። አሁን እሱ እንደ በፊቱ ከሆነ እድልም አላገኘችው እንዳልሽው ደግሞ ስራ ላይ ጠዋት ወጥታ ማታ የምትገባ ከሆነ እንትኑ chance ኡ አልተመቻቸላትም። ብቻ እንድጠረጥር ያደረጋን ነገር የለም።
ፍቅሩን አልቀነሰም። ፍቅሩን ክብሩን ስጦታዎቹ ማምጣቱን አላቋረጠም። ፍቅሩን ክብሩን አልቀነሰም። ስለዚህ በባሏ በኩል ምንም ልጠረጥር አልችልም። እቤት ምቱ ቢሆን ኖሮ የሰራተኛዋን ጥጋብ አይታ የሆነ ነገር እንደሆነ ገብቶሻል። ከእሷ እኩል የሆነ ነገር እየተደረገላት እንደሆነ ይገባት ነበር እቤት ብትውል፣ ገብቶሻል። ግን እቤት ስለማትውል ባልየው የመንግስት ሰራተኛ ነው፣ የተማረ ነው፣ በጊዜ ነው የሚገባው። እሷ ግን ሱቅ ዘግታ፣ ቡቲኳን ዘግታ አምሽታ ነው የምትገባው።
አሳዘነችኝ በጣም ማርያምን። ህጻናት ናቸው ልጆቿ?
አዎ ህጻናት፣ ሁለት ወንዶች ያሳዝኑ።
ይኸው በሱ ምክንያት እንግዲህ ልጆች ያለ እናት ቀሩ። እሷም ያለ ጊዜዋ።
የ6ና የ4 ዓመት ልጆች ነው ያሏት።
ወይኔ ገና ህጻን ልጆች ናቸው።
ልክ እርጉዝ ሆና ልትወልድ ስትል ነው እቺ ሰራተኛ የተቀጠረችው። በመጀመሪያ ልጇ እድሜ ናት ሰራተኛዋ፣ 6 ዓመቷ ነው እዛ ቤት። የመጀመሪያ ልጅ 6 ዓመቱ ነው። ሁለተኛ ልጅ 4 ዓመቱ ነው። አስቢው ገና ያላደጉ ልጆች።
በጣም ነው የሚያሳዝነው።
እኔ አንዲት ሰራተኛዋ ላይ አልፈረድኩም። አንዲት ባልየው ላይ። እሱ ነበር ለትዳሩ ኃላፊነት ሊሰማውና ሊታመን። ምንም ሰራተኛ ብታማልለው ሼፒ ብትሆን ምንም ብትሆን በስሜት ሊነዳ አይገባም ነበር እንደ ከብት። ስለ ትዳሩ ስለ ቤተሰቡ ኃላፊነት ሊሰማው ይገባ ነበር። ሰራተኛዋ አይደለችም ተጠያቂ ለዚህ ቤተሰብ። ላጠፋችው ነፍስ እድሜ ልክ ተፈርዶባታል ሰራተኛዋ። የሞት ፍርድ ነው ያሉት፣ ግን ያው የሞት ፍርድ ኢትዮጵያ ውስጥ አይፈጸምም ማለት።
አዎ የሞት ፍርድ እስካሁን አላየንም።
ስለማይፈጸም የሞት ፍርድ እድሜ ልክ ተፈርዶባታል። ከዚህ በኋላ እሷ በህይወት እንዳለች አትቆጠርም።
እሱ ላይስ ምንም እንትን አልተባለም። እሱ ላይስ?
እሱ ላይ ምን ይፈረድበታል? ወንጀለኛ እኮ አይደለም። ምን አረገ? ስለማገጠ እኔ እንጃ። አዎ ግን ስለማገጠ ግን ሊፈረድበት ይገባ ነበር መሰለኝ። እሱ ምንም አልተፈረደበትም።
ያሳዝናል። ብቻ ጸጸት፣ በቃ የእድሜ ልክ ጸጸት ነው ለሱ።
ህግ ቢኖር ግን እሱ ራሱ ትዳሩ ላይ በመማገጡ ሊፈረድበት ይገባ ነበር። ግን ኢትዮጵያ ውስጥ ሚስት ካልከሰሰች ሚስት እንደሆነ ተገደለች በሱ ውሽማ።
ያ በጣም ትልቁን ጥፋት ያጠፋው ዋናውን እሱ ነው። በቃ እሱ እንዲህ አይነት ነገር መንገዶችን ባይከፍት ኖሮ ይህ ነገር ባልተፈጠረ ነበር።
እኮ ለምን መሰለሽ፣ አሁን ለምሳሌ የሆነ ሰው ነን እኮ፣ የሆነ ነገር ያምርሻል። እኔ ወንድ ብሆን የሆነችን ሴት አይቼ፣ ባለትዳር ሆኜ የሆነችን ሴት ገላ አይቼ ማለልኩ፣ ተመኘኋት አይደል? ወዲያው ወደ ራሴ መለስና እኔ ባለትዳር ነኝ፣ ይህን ነገር አድርጌ ከዚች ሴት ጋር የሆነ ነገር ተሳስቼ ሚስቴ፣ የምትወደኝ ሚስቴ ብትሰማ ልቧ ይሰበራል፣ ትዳሬ ይፈርሳል፣ ልጆቼ ያዝኑብኛል። ሲያድጉ ልጆቼ ያለኔ የማደጋቸው ምክንያት የኔ ስሜቴን ያለመቆጣጠር ሲሆን እንደዚህ አይነት የማይረባ አባት እንዳላቸው ሲያውቁ ያፍሩብኛል ብዬ ራሴን መክሬ መመለስ የለብኝም? ይሄ እኮ just ስሜት ነው። ምንም ከ5 ደቂቃ በኋላ እኮ ካለቀ በኋላ የሚጸጽት ነገር ነው። በፈለገ ሰዓት ሚስቱን ማግኘት እየቻለ፣ ሚስቱ አንድ ቤት እጁ ላይ እያለች፣ ሚስቱ ከሌላ ሀገር ያለች ወንድን እንኳን at least ሚስቱ ሩቅ ስለሆነች በቃ ወንድ ልጅ ስሜቱን አልቻለም እና ተሳሳተ ይባላል። ሚስቱ አንድ ቤት አብራው
አዎ ግን እንደዚህ ሊማግጡ ሲሉ ወንዶች ማለት ነው የሆነ ያቺ ሰከንድ ብቻ የሆነ ያቺ ሰዓት ላይ አይምሯቸው ሁሉ ድፍን የሚል መስለኝ፣ በቃ ነገሮችን እንዳያስቡ I don't know። ካረጉ በኋላ እኮ እንደሚጸጸቱ እኮ ይሄ የታወቀ ነገር ነው። በጣም ነው የሚጸጽታቸው እንዳልሽው አብራቸው እየኖረች ሚስትን በፈለጉ ሰዓት ማግኘት እየቻሉ I don't know እኔ ምን አይነት ነገር እንደሆነ አላውቅም። ለመጸጸት መሯሯጥ ካረጉ በኋላ ለሰከንድ ነገር።
የሚጸጸቱ ይኸውልሽ፣ የሚጸጸት ከሆነ 6 ዓመት ሙሉ አይሆንማ። የመጀመሪያ ቀን ይሳሳትና ተጸጽቶ ሁለተኛ ደግሞ አይተኛም ነበር። ፈጣሪ ሆይ ይሄን ስላላሳወቅክብኝ አመሰግንሃለሁ ብሎ ይመለስ ነበር። አሁንም ማለት ነው ትዳራችሁ ላይ እየማገጣችሁ ያላችሁ ወንዶች ካላችሁ ሳይባነንባችሁ ፈጣሪ ሆይ እስከ ዛሬ ስላልተባነነብኝ አመሰግንሃለሁ፣ እስከ ዛሬ ስለሸፈንክልኝ አመሰግንሃለሁ ብላችሁ ከዚህ ስራችሁ ተቆጠቡ። ካለበለዚያ ውሽማችሁ ሚስታችሁን ትገልላችሁ እና ታርፋላችሁ። እድሜ ልክ ጸጸት። ከዛ እናንተ ናችሁ ነፍሰ ገዳይ።
ይህ ትልቅ ማንቂያ ደውል ነው። በዚህ ሁኔታ ውስጥ እያለፉ ያሉ ሰዎች ወንድም ይሁን ሴቶች፣ ይህ ትልቅ ማንቂያ ደውል ነው። የእውነት ከባድ ነው። ኧረ በስመ አብ።
የሚጸጸት ቢሆን ኖሮ መሲሻ አንዴ ተኛ ሁለቴ ተኛ ይጸጸት ነው ይተው ነበር። 6 ዓመት ጭራሽ መቅናት ጀመረ እያልኩሽ።
ተላመደ እኮ በቃ።
መቅናት ከጀመረ ወዷታል ማለት ነው ሰራተኛዋን።
ወዷታል። የሚገርም ነው።
ስለዚህ ከወደዳት ልክ ይሄ ስሜት ሲሰማው ሚስቱን በክብር ሸኝቶ ሰራተኛዋን አግብቶ መኖር ይችላል። መብቱ እኮ ነው። ማን ያስገድደዋል ካልፈለገ?
በጣም ሻል ነበር እቺ ሚስኪን ነፍሷን ከምታጣ በእናትሽ።
በህይወት ትቀጥላለች፣ ልጆቿን ታሳድጋለች። ለምን እሱ ባፈቀራት ሰራተኛ ትገደላለች?
ምስኪን፣ በጣም ያዘንኩት እውነት።
አንቺ ብቻ ወንዶች ወንዶች አትበይ ሀቢባ። እና ወንድ አይደል እንዴ ማግጦ ሚስቱን በሰራተኛ ያስገደለው? ወንድ እኮ ነው። ወንድ አትበይ። እና ሴት ናት። ሴት እስቲ ሴት ማግጣ በዘበኛ ባሏን ያስገደለች አምጣልኝ። ትኖራለች። እንደዛም ግን እየበዛ ያለው የወንዶች ነው ኃላፊነት። ሴት ደግሞ ስትማግጥ ወስና ነው by the way። ሴት ልጅ ባሏን እየወደደች አትማግጥም። ባሏን የምጠላ ሴት ናት የምትማግጠው። በቃ ከዛ ትዳር ላለመውጣት ልጆቿን እንትን ብላ ምናምን ሴት ልጅ ስትቆርጥ ነው በቃ ያን ትዳር ለማፍረስ ቆርጣ ስትነሳ ነው የምትማግጠው። ሴት ልጅ ደፋ ቀና ትላለች ትዳሯን ለማዳን፣ ትዳሯን ለመሰብሰብ አፈር ድሜ ትበላለች፣ መስዋዕትነት ትከፍላለች፣ ምንም ትሆናለች፣ ክብሯን ታስነካለች፣ ብዙ ትሆናለች ሴት ልጅ ትዳሯን ለማዳን። ወንድ ትዳሩን ለማፍረስ ሲጥር፣ ሴት ደግሞ ትዳሯን ለማዳን ብዙ መስዋዕትነት ትከፍላለች። ግን at least አግዟት ነው ያልኩት እኔ። ሴትን አግዟት፣ አግዟት፣ ሚስትን አግዟት። በቃ እሷ ትዳሩን ለማዳን ስትሞክር እናንተ ደግሞ አግዟት፣ ባለመማገጥ አግዟት። ትዳሩ እንዳይፈርስ ባለመማገጥ ማገዝ እኮ ነው። ወይኔ የመማገጥ ሱስ። ስለ ገዳይዋ አውሪ። Okay፣ ስለ ገዳይዋ ነው ማወራለህ። ስለ ገዳይዋ ነው እንዳወራልህ የፈለገው። ገዳይዋ ሴት ናት። ስለ እሷ ነው እንዲወራልህ የፈለገው። ግን ገዳይዋን እንድትገድል ያደረጋት ማን ነው?
ወንድ።
Thank you። ሄዶ ባይነካካት ባይከሰከስ በፈለገው ሰዓት ሚስቱ ሀቁ ናት። በፈለገው ሰዓት ለሊት ተነስቶ ስጭኝ ማለት ይችላል። ጠዋት ተነስቶ ስጭኝ መብቱ ነው። 80ዋን እስከፈረመች ድረስ እሷን በጠየቃት ሰዓት የመስጠት ግዴታ አለባት። ታዲያ ሚስቱ ጋም ያለው ሰራተኛ ጋም ያለው አንድ አይነት ቀዳዳ ሆኖ ሳለ ምን ያርመጠምጠዋል? እዛ ጋር ሰራተኛ ጋር ምን አርመጠመጠው? ለምን በፈለገ ሰዓት ከሚስቱ ማግኘት እየቻለ አንድ ቤት ከሚኖረው ሚስቱ ባትኖር understand፣ ከአረብ ሀገር እስክትመጣ 2 ዓመት ወንድ ልጅ ለመታገስ አይችልም፣ እንረዳዋለን። ግን አንድ ቤት እየኖሩ አብረው እያደሩ እሱ ሰራተኛዋን ባይል ከሰከስ ኖሮ ሚስት አትሞትም ነበር። እኔ በጣም አዘንኩኝ ለልጆቹ። ገና በ4ና በ6 ዓመታቸው እናታቸው ያለምንም ኃጢአት የሞተችባቸው፣ እናታቸው ያለምንም በደሏ ባሏ ልክስክስ በመሆኑ ብቻ የተገደለችው።
ከባድ ነው። እህታችን ነፍስ ይማር። በጣም ትሳዝናለች። ልጆቿ ያሳዝናሉ።
ዛሬ free time ኖሮኝ ኑኑን ጸጉሯን እየሰራው እሷን ለእሷ ታብሌት ሰጥቻት እኔ YouTube ማዳመጥ ጀመርኩ።
አቡዬ እኔ እኮ ግን ነግሬሽ ነበረ። አንቺ ማየት ያለብሽ የሚያሳዝን ነገር ሳይሆን የሚያስደስት ነገር ነው ማየት ያለብሽ። ማለት እዚህ የምንሰማው የምናየው ነገር ሁሉ ያው አንዳንዴ ሀዘን ነገር ስለሆነ እኔ አሁን ምን ሳይ እንደነበር ታውቂያለሽ? ዕቃ።